ገመና። ደራሲ ሰለሞን ሹምዬ፣ ተራኪ ኢዮብ ዮናስ። ገመና።
ክፍል 25።
ሰኔ ሲጋመስ ጀምሮ ድፍን ሐምሌን እኝኝ እንዳለ ሲያለቅስና ሲጨቃጨቅ የመጣው ክረምት ነሐሴንም አልደከመው። እንዳያያዙ ለመስከረምና ለጥቅምትም የሚበገር አይመስልም። ዘላለም ዓለምን ክረምት ለማድረግ የተነሳ ነው የሚመስለው። እንደ ዘንድሮ ሆኖ አያውቅም። ዘንድሮ መቼም የተለየ ነው ይላል። የያዘውን ዘመን ዘንድሮ እያለ በክፉም ሆነ በደጉ ካሳለፋቸውና ወደፊት ከሚመጡት ዘንድሮች ማስበለጥ የሚቀናው የአዲስ አበባ ነዋሪ። ዝናብ አስቸገረ ዘንድሮ፣ ፀሐይ ገረረ ዘንድሮ፣ ጨው ተወደደ ዘንድሮ፣ በርበሬ ረከሰ ዘንድሮ፣ ምንም ምን ሆነ ዘንድሮ ማለት ይቀናዋል። ክረምት እንደሚዘንብ፣ በጋ እንደሚጠርር፣ ወቅትና ዘመን ጠብቀው የሚከሰቱ ሌሎችም ተፈጥሯዊና ሰው ሰራሽ አይቀሬ ክስተቶችን እያወቀ በዘመን አመካኝቶ ያማርራል። በዘመን አመካኝቶ ይጽናናል። ዘንድሮም እንዳለፉት ብዙ ዘንድሮች በርካታ መወቀሻዎቹን ይዞ ሊገባደድ የመጨረሻ ወሩን ይዟል። በተለይ ክረምቱ። በጋው በየስርቻውና በየመንገዱ ዳር ሰብስቦና አጠራቅሞ ያቆየውን የቆሻሻ መዓት እያግበሰበሰ በየአስፋልቱ ሲያጋጨው መልሶም ሲጠርገው አንዱን አጽድቶ ሌላውን ሲያቆሽሽ የጸዳለትም የቆሸሸበትም እኩል በአድናቆት በምሬት አይ ዘንድሮ እንዳሉት የመንደር መራመጃ የሥራ መላወሻ አሳጥቶ ኤጭ እንዳው ዘንድሮስ እየተባለ በመግፋት ላይ ነው ክረምቱ። በዘንድሮ ክረምት ማዘጋጃ ቤት የመንገዶቹን ደህንነትና የሕዝቡን ጤንነት ለመጠበቅ፣ ቴሌና ውሃ ክፍል የተበላሹና የተቆረጡ መስመሮቻቸውን ለመጠገንና ለመቀጠል እያሉ ማብቂያ የሌለው ቀዶ ጥገናቸውን በአራቱም የከተማው ማዕዘናት ሲያካሂዱ በላይ በላዩ እያከታተለ የሚወርደው ዶፍ የቆፈሩትን ውሃ እየሞላ የደፈኑትን አፈሩ ሳይጠነክር እየጠረገና እያጨቀየ ሰራተኞቹን ለአለቆቻቸው ከሚያሳጣቸውና ከሚያነጫነጫቸውም በላይ የከተማው ነዋሪ ስራ መሆኑን ዘንግቶ ኤጭ እነዚህ ደግሞ ጀመሩ እያለ እንዲያማርራቸው አድርጓል። በዘንድሮው ክረምት ከዝናቡ ኃይለኝነት ጋር የእህልና ማገዶ መወደድ፣ የቧንቧ ውሃና የኤሌክትሪክ መብራት መጥፋት፣ ሌላው ቀርቶ የሰሞኑ የፍልሰታ ጾም ክብደት በምሬት ተነስቷል። እንዲያም ሆኖ አንዱን አስከፍቶ ሌላውን ለማስደሰት፣ አንዱን አስለቅሶ ሌላውን ለማሳቅ፣ ለመጠላትና ለመወደድ ሳይሆን በራሱ የተፈጥሮ ሕግና ሥርዓት እየተመራ ለሰኮንድ ዘግይቶ ወይንም ቀደም የማይለው የጊዜ ፈረስ የ12ኛውን ወር 12ኛ ቀን ረግጧል። ምንም እንኳን ረፋዱ ላይ የረገጠው ዝናብ አሁንም ኪፍ ኪፍ እያለ ቢሆንም የቡሄ ዋዜማ ነውና እንደ ሌሎቹ የአዲስ አበባ ልጆች የአራት ኪሎና አካባቢዋ ቡቃያዎችም ቆርኪ ቀጥቅጠው በሚስማርና ሽቦ ከበትራቸው አናት ላይ በመስኮት መሬት እየወቀጡና እያንቻቹ በር ከበር በማንኳኳት ሆያ ሆዬ ማለቱን ተያይዘውታል።
ይሄ የማነው ቤት ሆ የኮራ የደራ ሆ የሜትዬ ነው ወይ ሆ የዛቼ ቀብራራ ሆ
ደግሞ እነዚህ ከየት የመጡ ናቸው?
አሉ ወይዘሮ ብዙ ስማቸውን ሳይጠሩ እሜትዬ እያሉ መጨፈራቸው አብሽቋቸው። ከመሃላቸው አንድም የሚያውቁት የሰፈር ልጅ የለም።
ምን የአዲስ አበባ ልጅ ማለቂያ የለው
አለ ከቀለብተኞቹ አንዱ። ሳያውቋቸው ቀርተው እንጂ የዚሁ ሰፈር ልጆች ይሆናሉ ለማለት ፈልጎ።
ኧረ ወደዛ አበዙት። ማን ብለው ምን ብለው እንደሚጨፍሩ እንኳን ሳያውቁ አጣናቸውን እያንጠለጠሉ መጮህ
አሉ ወይዘሮ ብዙ ለሚጨፍሩት ልጆች
አድርሰናል
ካሉ በኋላ።
የዘመኑ ልጆች ባህል እንዲህ ሆኗል
አለ ሌላኛው ተመጋቢ ከአፋቸው ተቀብሎ።
ኧረ የዘንድሮው ለብቻ ነው። ከየትም ከየትም እኮ ነው ተጠረቃቅመው የሚዞሩት። ለዛውም ገና አፋቸውን ከመክፈታቸው የሚጠይቁ ሳንቲም ነው።
ኧረ በቃ በቃ ጉሮሯችን ነቃ። ኧረ በልጅዎ ይራራ ሆድዎ።
ኧረክ ብዙ ነሽ። ገና መስጨፈራችሁና ነው ጉሮሯችሁ የነቃው። የእናንተ ደግሞ ባሰ። አድርሰናል አልኳችሁ።
ልጆቹ ዜማቸውን ቀየሩ።
ካለም አንድ ነው ሆ ከሌለም ሁለት ሆ በሚወዱት ልጆች ሆ በእንትናዬ ሞት ሆ።
ግጥም አውራጁ በእንትናዬ ሲል እንዳይታወቅበት ድምፁን ወደ ጉሮሮው ሳብ አድርጎ ከፊት ለፊት ወጣ ገባ የምትለዋን አስናቀችን እያስተዋለ ነው።
ኧረ አሁንስ በገደለኝ።
አለች። እንደ ሰሞኑ ሰማይ በጋ ከክረምት ደምኖ ሲጠቁርና ሲያዘንብ የከረመው ፊቷ የጠዋት ፀሐይ የመሰለ ውበቷን አጥፍቷል። ጥርት ያሉት ትናንሽ አይኖቿ የሚረጩትን የውበት ፍንጣቂ ለማግኘት መቼ ባየችን ማሰኘታቸው ቀርቶ ሞጭሙጨውና ደፍርሰው ከሚተፉት የሐዘን የጭንቀትና የመከራ ወላፈን ለመሸሽ ምነው ባላየችኝ ወይንም ምነው ባላየኋት ያሰኛሉ። ሌላው ቀርቶ ከብሩህ ገጽታና ስሜት ባሻገር አልፎ አልፎ ሲከፋት ወይም ቅር ሲላት ቁጥር በማለት ሌላ ውበትና ግርማ ያለብሷታል። የነበሩ ቀናድቧ ድግግሞሹ በዝቶባቸው መከራ ፊቷን አጉልተው ያስፈራሉ። ሆዷን በጉልበቷ ደግፋ ወደ ኋላዋ ተንፈራጣ ተቀምጣለች። በአንድ ልቧ የውስጧን እንቅስቃሴ፣ በሌላኛው ደግሞ ቀዳዳውን ኮርኒስ አልፎ የሚገባውን የካፊያ ድምፅና ከሳሎኑ የሚሰማትን የቡሄ ጭፈራ ምሳ ላይ ካሉት ቀለብተኞች ጭውውት ጋር ስታዳምጥ እንደቆየች የሆዷ ውስጥ እንቅስቃሴና ስሜት ስለጠናባት ጥርሷን ነክሳ አቃሰተች። ያሁኑ ለየት ያለ ነው። ሽንጧን እንደ መውጋት አርጎ ወደ ታች ተጫናት። ህመሙ ሲጠናባትም ማልቀስ ጀመረች።
ምን ነው አመመሽ እንዴ?
አለቻት ኑንሽ ካጠገቧ ተቀምጣ ዳንቴል ለመስራት ክር በኪሮሽ ታፍተለትል ነበር።
አዎ፣ ኡፍ፣ ወየው፣ አ አ መሞቴ ነው።
አለችና ከተቀመጠችበት እንደምንም ተነስታ የእጆቿን መዳፎች አቆላልፋ የአልጋው ግርጌ እንጨት ላይ በማሳረፍ ጉልበቷን ፈርከክ አድርጋ ቁጢጥ አለች። ጭንቅላቷን እጆቿ ላይ አስደገፈች። ታቃስታለች፣ ታምጣለች። ኑንሽ በእህቷ ሁኔታ ተደናግጣ እናቷን ጠራቻቸው።
እንዴት ነው የሚያደርግሽ?
አሉ በቁማቸው ቁልቁል እያስተዋሏት። የሚሰማትን ሁሉ ዘርዝራ ነገረቻቸው።
ምጥ መሆኑ ነው? መቼ ነው የጀመረሽ?
በጣም የተሰማኝ አሁን ነው። አ አ ኡፍ።
ደጋግማ በረጅሙ ትተነፍሳለች።
ምጥ ነው? ቀንሽ ደርሶም የለ? ከህዳር 6 ሲቆጠር 9 ወርሽ ያለፈው ኢየሱስ እኮ ነው። እንዲያውም 6 ቀን ተላልፏል። አይዞሽ። አንቺ ያችን ትንሿን ፍራሽ አምጪና ያንን የልብስን ሳጥራ አንስተሽ አንጥፊላት።
አሉ ኑንሽን እያዘዙ። 7 ሰዓት ቀለብተኞቹ ሲወጡላቸው ተመልሰው ወደ እሷ መጡ። ሁለቱ እህቶቿም ጭንቀቷን ተጨንቀው የሚይዙት የሚጨብጡት አጥተዋል። ስታለቅስ ያለቅሳሉ፣ ስታቃስት በመንፈስ ያቃስታሉ። ወይዘሮ ብዙ ግን ምጧ ሳይሆን ያስጨነቃቸው የማዋለዱ ጉዳይ ነው። እርሳቸው አያውቁበትም። ለራሳቸውም ቢሆን ከኑንሽ በላይ ያሉትን ልጆቻቸውን ያዋለዷቸው ሟቿ የቀኛዝማች ሚስት ወይዘሮ አይቼሽ ነበሩ። ኑንሽንም ሆስፒታል ነው የወለዷት። ምን እንደሚያደርጉ ጨንቋቸው ሆስፒታል እንዳይወስዷት ከ4 ወር በላይ የደበቁት ጉዳቸው ሰው ሊያይባቸው ሆነ። በቤት እንዳትወልድ ራሳቸው ማዋለድ አይችሉም። አዋላጅ እንዳይጠሩም ያው የፈሩት ሚስጥር የመውጣቱ ጉዳይ ከበዳቸው። ይህንን ሳያስቡ ሲደብቁና ሲጨነቁ መኖራቸው ከንቱ ድካም ሆኖ ተሰማቸው። በራሳቸውም ተናደዱ። ወላዲተ አምላካቸውን አማረሩ። ጣጠኛ ልጃቸውን በልባቸው ረገሙ። ዳርም የለሽ ምጡ እያፋፋማትና እየበረታ መጣ። ታለቅሳለች፣ ትንበረከካለች፣ ትቀመጣለች፣ ትንቆራጠጣለች። ኑንሽና አስናቀችም ግራና ቀኝ ደግፈዋት አብረው ያምጣሉ፣ አብረው ያቃስታሉ፣ አብረው ያለቅሳሉ።
እማዬ ምነው እስክትሞት ነው እንደምታያት?
አለቻቸው አስናቀች ጭንቀቷ ሲብስባት። እናቷ ሚስጥር ለመጠበቅ ሲሉ እንዲያ እየተሰቃየች በዝምታ ማየታቸውን ጭካኔ አድርጋ በመታዘብ
ታዲያ ምን ላድርግ ልጄ?
አሉ ትክዝ እንዳሉ።
እንዴ ሐኪም ቤት ይዘናት እንሂድ እንጂ ገና ለገና ሰው እንዳያያት ታፍና ብትሞትስ?
አለቻቸው የልቧን አውጥታ።
ሐኪም ቤት መውሰዱን መች ያጣሁት? ከሰው ዓይን ብትገባ የሚያሳፍር ነገር ሆኖብኝ እንጂ።
ይዋታ ግፋ ቢል ወለደች ነው። መውለድ ደግሞ በሷ አልተጀመረም። በሰፈራችን ማን ያልወለደ አለ?
ታዲያ ጥሩ አደረጉ ያለ ማን ነው? በየቡናው በየለቅሶ ቤቱ አንዱ በአንዱ እየሳቁና እየተቹ እናቶቻቸው በልጆቻቸው መንዘላዘልና ዲቃላ ማቀፍ ሲያፍሩ እንጂ ማናቸው ሲኮሩበት አየሽ? የእሷ ልጅ ጨዋ ናት፣ መውለድ እንደሷ ነው ተብዬ በኮራሁበትና በተከበርኩበት ሰፈር መዋረድን አልፈልግም። ደሞ እኮ ለራሷ ነው። ነገ ወልዳ ስትነሳ መቆሚያ የላትም። ባሌ ቢመጣላትም እንኳን ልጅ ያላትን ሲሰማ ይሸሻል።
ልጃገረድነቱ ቢቀር ልጅ ያላት ማን ይፈልጋል?
ታዲያ ምንድነው መፍትሄው?
አለች አስናቀች በእናቷ አይበገሬነት ጭንቀቷና ብስጭቷ ተባብሶ።
ምን አውቃለሁ
አሉና እንባቸውን እርግፍ እርግፍ አደረጉ። ስሟ ሁለት ክፍል ነው። አንዲት ጠባብ ክፍል ደግሞ እንደገና የጠባብ ጠባብ ጓዳ ከኋላዋ ይዛለች። የማማ ሸዋ ቤት ዋነኛዋ ክፍል የአጣና አልጋ ተዘርግቶባት የተረፈው ቦታ በአሮጌ ሳጥን በበርጩማና በአንድ አነስተኛ አግዳሚ የተያዘ፣ በሩ አጠገብ ፊት ለፊት ላስቲክ ተሸፍና ከ10 የማይበልጡ ጣሳዎች የተሸከመች ትንሽ ጠረጴዛ፣ ጓዳዋ ደግሞ በጠላን ስራና በስም የለሽ የድሃ ኮተታ ኮተት የተጨናነቀች። ዛሬ ጠላ ስላላቸው ጭራሹን ተጨናንቃለች። ሳጥኑ ላይ የተቀመጡት ሰዎች አግዳሚዋ ላይ ከተቀመጡት ጋር ጉልበታቸው ሊነካካ መዳፍ ታክል ቢራራቁ ነው። ከውጭ ወደ ውስጥ የሚያልፍ ሰው ቢኖር ግራና ቀኝ የተሰለፉትን ጉልበቶች በእግሩ መገጫጨት አለዚያም መተሻሸት የግዱ ነው። መሸተኞቹ ከ10 የማይበልጡ ቢሆኑም ጫጫታቸውና ሁካታቸው ብዙ ሰው ያለ ያስመስላል። አንዳንዶቹ ካቲካላ ቀላቅለው ስለሚወስዱ ሞቅም ሰከርም አድርጓቸዋል። ለዚህ ነው የሚንጫጩት። እማማ ሸዋ ጓዳዋ መግቢያ ላይ ካለችው በርጩማ ቁጭ፣ አንዳንዴም ወደ ጓዳ ገባ እያሉ የጠጪዎቹን ትዕዛዝ ይጠባበቃሉ። ከጫጫታውም ጆሮአቸው የፈቀደውን ስራዬ ብለው ያዳምጣሉ።
ይቅር ይበልህ። የት ያውቁታል ብለህ ነው? እነሱ ቡሄ ጨፋሪ እንጂ አዝማሪዎች አይደሉ። ልጆቼ እኔ እንደሆኑ አልጋገርኩም። ለዛሬ ዓመት እንገናኝ፣
አሉ። ተረፈ ጌሾ ቡሄ ጨፋሪዎቹን እንዲህ በሉ እያለ ከመምጣታቸው ዝም ሲያሰኛቸው ሰክሯል።
ሂጂ፣ ምን አገባሽ አንቺ?
አለ በስካር አንደበት ፊደላቱን ምላሱ ላይ እየበታተነ።
አምናም እኮ እንዲህ ነበር ያሉን።
አለ ከቡሄ ጨፋሪዎቹ ልጆች አንደኛው። እማማ ሸዋ እፍር ብለው እንዳልሰማ ዝም አሉ። ልጁ እውነቱን ሊሆን እንደሚችል ያውቃሉ። ዓመት ቡሄ በመጣ ሆያ ሆዬ ብለው ለሚመጡባቸው ልጆች የሚሸነግሉበት የተለመደ ዘዴ ነው
ለከርሞ እንገናኝ። አሁን አልጋገርኩም፣ አድርሻለሁ።
ሳንቲም አይደለም የምትፈልገው? ጨፍር
አለ። ተረፈ ጌሾ ወደ ኋላው ተለጥጦ እጁን ከሱሪው ኪስ እያስገባ
ሆያ ሆዬ ሆ ሆየኔ ጌታ ሆ
ብለው ሲጀምሩ አቋረጣቸው።
አይ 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 ያይ እሱን አልፈልግም።
ልጆቹ ትተውት ሄዱ
ፈሳም ቀረብ
አለና ጉልበቱን እየደበደበ ራሱ መዝፈን ያዘ፣ ምላሱን እያገመደ።
ጠላ ፋይል ከፋጭ ጠጅ ጠበቃ ነው። ሸጋው ካቲካላ ሕግ አስከባሪ ነው። ካቲካላ ፊት።
ይሄን ጊዜ ጠጪዎቹ የየራሳቸውን ጨዋታ አቁመው በተረፈ ጌሾ ግጥም ተሳሳቁ። ተረፈ ጌሾ በገባበት መጠጥ ቤት ሞቅ ሲለው በየመንገዱ ሳይቀር መዝፈን ይወዳል።
አብረውት የሚጠጡ ሁሉም ለሸካራ ድምፁና ለማይሰባበር ንግግር መሳይ ዜማው ሳይሆን ፊደል እየበጣጠሰ ለሚያወርዳቸው ግጥሞቹ ሲሉ ያዳምጡታል። መጀመሪያ ማን እንዳወጣለት ባይታወቅም በስሙ ላይ ጌሾ የሚል ቅጽል ጨምረው የሚጠሩት ከሚያዘፍነው የመጠጥ ግፊት ጋር አያይዘው ሳይሆን እንደማይቀር ይገመታል። ስም ማውጣት የማይሰለቻቸው የአራት ኪሎ ልጆች መሸተኞቹ በመጀመሪያው ግጥም ካውካኩ በኋላ ሁለተኛውን ለመስማት ቀዝቀዝ አሉ። ቀጠለ።
አንድ ቀን ተስቶኝ ሞኛ ቅፌ ብገኝ ጅል የጠፋው ሁላ መፈለግ ያረገኝ ጅል።
ሳቅ በሳቅ ደሞ ሌላ
ባላገር ሞኝ ነው አልችላትም ይላል። እንኳን ጠይምና ግራር ይሸከማል። ግራር ፊት ቅጂ አንቺ አሮጊት።
ይቅር ይበልህ። የትኛውን ልቅዳልህ?
አሉ። እማማ ሸዋ ፈዘው እያደመጡት ስለነበር ድንገት ሲያዛቸው ደንገጥ ብለው ተረፈ ጌሾ ሲጠጣ የቆየው ጠላም ካቲካላም ነው
ጠላ ፋይል ከፋች ጠጅ ጠበቃ ነው። ሸጋው ካቲካላ ሕግ አስከባሪ ነው
አለ። የአረቄ መለኪያውን ብድግ አድርጎ
ወንድ እኩል ነው ያልሽኝ እንዴት ወንድ እኩል ነው? ፋሽኮና ብርሌ ስራው ለየቅል ነው። ፋሽኮ ራስ።
ቀጠለ ደሞ ሌላ። ወይዘሮ ብዙነሽ የእማማ ሸዋ ጠባብ ቤት ይበልጥ ጠባና በጫጫታ ተሞልታ ሲያዩ እንደ ድንገተኛ ውጋት የቀሰፈ ችግር ባይኖርባቸው መመለስ አሰኝቷቸው ነበር።
እኔ ልምጣ
አሉ እማማ ሸዋ ወይዘሮ ብዙ በየት ልለፍ እንደማለት ከበር ቆመው በዓይናቸው ሲማትሩ ጭንቀታቸው ገብቷቸው
ኧረ እኔ እመጣለሁ
አሉና ጠጪዎቹ እግሮቻቸውን ወደ ጎን ሰብሰብ ሲያደርጉላቸው ተጠንቅቀው ወደ ውስጥ ወደ ትንሿ ጓዳ አለፉ
ምን ነው? ምን ሆኑ? እንደው ዛሬን ቅበሩኝ እማማ ሸዋ። ምን ነው? ምን ሆኑ?
አሉ ጭንቀታቸው ተጋብቶባቸው
ይቅበሩኝ
አሉና እግራቸው ላይ ሲወድቁ ጎንበስ ሲሉ እማማ ሸዋ ትከሻቸውን ያዝ አድርገው ተከላከሉ
ይቅር ይበሉህ። ምንድን ነው ነገሩ? ይንገሩኝ
አሉ ግራ ገብቷቸው
በእመብርሃን በጭንቅ አማላጇ ይዤዎታለሁ። ጭንቅ አማላጇን ይተውና ይልቅንስ ጉዳዩን ይንገሩኝ። እመብርሃን የት ታውቀኛለች? ድንጋይ ናት እንጂ እውነት እሷ ታቦት ብትሆን እድሜ ልኬን ስለምናት እንደ እንጨት ድርቅ አርጋ አታስቀረኝም ነበር። አንድዬ ይቅር ይበለኝ ብቻ
አሉ እማማ ሸዋ። እመብርሃንን አይወዷትም። ልጅ ለምነዋት ስለነሳቻቸው በእርሷ ስም ለሚለምናቸው አንጀታቸው አይራራም።
እሺ በአንድዬ በፈጣሪ ይዤዎታለሁ። ከጉድ ያውጡኝ። መቼም አብሮ መብላት ለዚህ ቀን ነው። የምን ጉድ ነው?
ወይዘሮ ብዙ ወደ ጆሮአቸው ጠጋ አሉና ዳርም የለሽ ምጥ ይዟት እየተጨነቀች መሆኑን ሹክ አሏቸው። እንዲያው የፍርሃታቸውን እንጂ የነሱ ድምፅ ከጠጪዎቹ ጫጫታ በላይ ሆኖ ሊሰማባቸው የሚችል አልነበረም።
ቱ ይቅር ይበለው አንቱ። ከምን አመጣችሁ በሉ። በዛሬ ዘመን እኮ ልጅ ጨዋ የለውም። ለዚህ ኑሯል ያን ጊዜ። ለመሆኑ መቼ መጣች?
ጆሮአቸውን ሊያምኑ አልቻሉም
ትናንትና ማታን የመጣችው
አሉ ወይዘሮ ብዙ ኀፍረትና ጭንቀት እንዳሸማቀቃቸው
ታዲያ ምን አለ መጣኋ። እንኳን ለእሷ ለልጄ ቀርቶ አገር ሳዋልድ አይደል የኖርኩት። ለራሴ መውለድ ነፈገኝ እንጂ ጌታ
አሉ። እማማ ሸዋ ከእርሳቸው ምን ፈልገው እንደመጡ ገብቷቸው እግረ መንገዳቸውንም የራሳቸውን ብሶት አንስተው ጌታቸውን እየወቀሱ
መጣው። ምላጭና ክር ምናምን አዘጋጅታችሁ ይጠብቁኝ። በጣም አፋፍሟታል እንዴ? እኔ እንጃ ብቻ እያለቀሰች ትንቆራጠጣለች። ሳትደርስም አትቀርም።
አሉ። አብረዋቸው ቢሄዱላቸው እየተመኙ
ወይ ልጄን እንግዳ አንዷን ልጅ ላኩልኝ እና ትጠብቅልኝ። እኔ እንኳን ሰዎች የያዙትን እስኪጨርሱ ጠብቄ ለመምጣት አስቤ ነበር
አሉ። በአንድ ልባቸው የዳርም የለሽ ምጥ፣ በሌላ ልባቸው ደግሞ የጠላቸው መዘጋት አሳስቧቸው ወይዘሮ ብዙ እንደሄዱ አስናቀችን ላኩላቸው። እማማ ሸዋ እያንዳንዱ ጠጪ ላይ ያላቸውን ሂሳብ ነግረዋት ጠላ ማለቁን ራሳቸው አስታወቁላትና ጠጪዎቹ እንደወጡ ቆልፋ እንድትመጣ ቁልፍ ሰጥተዋት ሄዱ። ገመና የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እስክንገናኝ ቸር ይግጠመን።